የአሜሪካ የረዥም ርቀት ሚሳኤል በሩሲያ ጥቅም ላይ ቢውል ጦርነቱ ምን ሊመስል ይችላል? የአሜሪካ ፕሬዝደንት ጆ ባይደን ዩክሬን የአሜሪካ ረዥም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ መፍቀዳቸው ተሰምቷል። ከዚህ ቀደም አሜሪካ በሚሳኤሎቿ ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። እነዚህ ATACMS ወይም The Army Tactical Missile System በሚል የሚታወቁት የረዥም ርቀት ሚሳኤሎችን በመጠቀም ዩክሬን ሩሲያ ላይ ጥቃት እንድትፈጽም ባይደን መፍቀዳቸው ጦርነቱን ያባብሰዋል ተብሎ ተሰግቷል። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ 2 ወራት በቀራቸው ጊዜ ነው። የትራምፕ መመረጥ አሜሪካ ለዩክሬን የምታደርገው የመሳሪያ ድጋፍ ላይ ጥያቄ አስነስቷል። አሜሪካ ለምን ሚሳኤሎቿ ጥቅም ላይ እንዲውሉ ፈቀደች? ዩክሬን በሩሲያ ቁጥጥር ውስጥ ከሚገኙ ግዛቶቿ ውስጥ እነዚህን የረዥም ርቀት ሚሳኤሎች ከአንድ ዓመት በላይ ተጠቅማለች። የአሜሪካ የሌሎች የጦር መሳሪያዎች በሩሲያ ድንበር ኩርስክ አቅራቢያ ጥቅም ላይ እየዋሉ መሆኑ ተዘግቧል። ሆኖም ግን እስካሁን አሜሪካ የረዥም ርቀት ሚሳኤሎች ሩሲያ ውስጥ ኢላማቸውን ለመምታት እንዲውሉ አልፈቀደችም። እነዚህ መሳሪያዎች ጥቅም ላይ እንዲውሉ አለመፈቀዱ አንድን እጅ ወደ ኋላ አስሮ በአንድ እጅ ብቻ እንዲዋጉ የማድረግ ያክል ነው ብላለች። በቅርቡ ሰሜን ኮሪያ ወታደሮቿ በዩክሬን ጦርነት ከሩሲያ ጦር ጋር ተሰልፈው በኩርስክ ግዛት ውስጥ እንዲዋጉ መላኳ ይታወሳል። የአሜሪካ የፖሊሲ ለውጥም ይህንን ተከትሎ እንደመጣ ይታመናል። ይህንን አካባቢም ካለፈው ነሐሴ ወር ጀምሮ ዩክሬን ተቆጣጥረዋለች። የትራምፕ መመረጥ አሜሪካ በቀጣይ ለዩክሬን የምታደርገው ድጋፍ ላይ ጥያቄ አጭሯል። ባይደን በቀራቸው አጭር ጊዜ ለዩክሬን ማድረግ የሚችሉትን ሁሉ ማድረግ የሚሹ ይመስላል። የዩክሬንን ጦር ማጠንከር የሰላም ንግግር ሲደረግ አብላጫ ሚና እንዲኖራት ያደርጋል ተብሎ ይታመናል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ ስለ ጉዳዩ በቀጥታ አስተያየት ባይሰጡም ጥቃት የሚሰነዘረው በቃላት አይደለም፣ ሚሳኤሎች መልእክቱን ያስተላልፋሉ ብለዋል። የረዥም ርቀት ሚሳኤል ምንድን ነው? እስከ 300 ኪሎ ሜትር ርቀት መጓዝ የሚችል መሳሪያ ሲሆን ለዩክሬን እጅግ በጣም አስፈላጊ ነው። ይህ ሚሳኤል ሎክሂድ ማርቲን በተባለው መሳሪያ አምራች የተመረተ ነው። M 270 በተባለው ሮኬት ተኳሽ ወይም 142 በሚባለው ሮኬት ተኳሽ መሳሪያ ሚሳኤሎችን ማስወንጨፍ ይቻላል። እያንዳንዱ የረዥም ርቀት ሚሳኤል 1.5 ሚሊዮን ዶላር ያወጣል። የረዥም ርቀት ሚሳኤል ከተወነጨፈ በኋላ ኢላማውን ሲመታ ከፍተኛ ኃይል አለው። በአንድ ጊዜ በመቶዎች የሚቆጠሩ ፈንጂዎችን ይዞ መጓዝ የሚችል ሲሆን ሰፊ ቦታ ላይ ያለ ኢላማን ይመታል። ይህም የአየር መሳሪያ፣ የአየር መቃወሚያና ወታደሮችን ያካትታል። ሳይፈነዱ የሚቀሩ ቦምቦች ተበትነው ሊቀሩ ስለሚችሉ ውጊያው ከቆመ በኋላ ሊፈነዱ የሚችሉበት እድል ይኖራል። የረዥም ርቀት ሚሳኤሉ የሚሰራበት ሌላው መንገድ 225 ኪሎ ግራም የሚመዝን ፈንጂ ይዞ ሰፊ ቦታ ላይ መውደቅ ነው። መሳሪያው ለረዥም ጊዜ ጥቅም ላይ የዋለው በአውሮፓውያኑ በ1991 የባህረ ሰላጤው ጦርነት ወቅት ነበር። ይህንን መሳሪያ የአሜሪካ ጦር በዘመናዊ ኢላማ መቺ ሚሳኤል እየተካው ሲሆን Precision Strike Missile የሚባሉት እነዚህ መሳሪያዎች በመጠን ያነሱና እስከ 500 ኪሎ ሜትር ሊጓዙ የሚችሉ ናቸው። ዩክሬን እነዚህን መሳሪያዎች ታግኝ አታግኝ ግን እስካሁን የታወቀ ነገር የለም። ዩክሬን በሩሲያ ግዛት ውስጥ ያሉ ኢላማዎቿን መምታት ትችላለች። በኩርስክ ግዛት ከ1000 ስኩዌር ኪሎ ሜትር በላይ የተያዘው በዩክሬን ወታደሮች ነው። ዩክሬንና አሜሪካ ሩሲያ በሰሜን ኮሪያ ጦርነት በመታገዝ ግዛቱን ለመቆጣጠር መልሶ ማጥቃት እንደምታደርግ ይጠበቃል። መልሶ ማጥቃት እንደምታደርግ ይጠበቃሉ። ዩክሬን ይህንን የረዥም ርቀት ሚሳኤል በመጠቀም ወታደራዊ መቀመጫ ወይም መሰረተ ልማትን መምታት ትችላለች። ይህ መሳሪያ ብቻውን ግን የጦርነቱን አካሄድ አይለውጠውም። ሩሲያ ይህንን ውሳኔ አስቀድማ እየጠበቀች ስለነበር የጦር ጄቶቿን ወደፊት አስጠግታ በተጠንቀቅ እየጠበቀች ትገኛለች። ሩሲያ የጦር መሳሪያዎቿን ስታንቀሳቅስም መሸፈን ያለባት ሰፊ ቦታ በመሆኑ ወታደሮቿ ፈተና ገጥሟቸዋል። የአየር መሳሪያ በፍጥነት ለማድረስም ይከብዳል። በሌላ በኩል የሩሲያ ጦር በዩክሬን ምስራቃዊ ክፍል የተሻለ እየገፋ በመሄዱና የሕዝቡን ሞራል ከመዳከሙ አንጻር የረዥም ርቀት ሚሳኤሎች ዩክሬንን ይጠቅሟታል። ለጉዳዩ ቅርበት ያላቸውና ስማቸው እንዳይጠቀስ የጠየቁ በዩክሬን የሚገኙ የምዕራብ ሀገር ዲፕሎማት የመጨረሻ ውጤት የሚያመጣ ነው ብዬ አላምንም፣ ነገር ግን ለዩክሬን ጦር ድጋፍን ያሳያል፣ ሩሲያ ለጦርነቱ የምታወጣውን ገንዘብም ይጨምራል ብለዋል። በኦባማ አስተዳደር ወቅት የመከላከያ ምክትል ጸሐፊ የነበሩት ኤቭሊን ፓርክስ እንደሚሉት ምን ያህል መሳሪያ ይሰጣል የሚለው አንድ መነሳት ያለበት ጥያቄ ነው ይላሉ። ምን ያህል ሚሳኤል ነው ያላቸው? የአሜሪካ የመከላከያ መስሪያ ቤት ወይም ፔንታገን ለዩክሬን የሚሰጥ ብዙ ሚሳኤል እንደሌለ ገልጸዋል። የረዥም ርቀት ሚሳኤሎች በዩክሬን ላይ አዎንታዊ የስነ ልቦና ውጤት እንዳለው ያስረዳሉ። ክሪሚያንም ከሩሲያ ጋር የሚያገናኘውን ድልድይ ሊመታው እንደሚችል ያመላክታሉ። አሜሪካ መሳሪያዋ ጥቅም ላይ እንዲውል መፍቀዷ የዩናይትድ ኪንግደምና ፈረንሳይ ውሳኔ ላይ ተጽዕኖ ይኖረዋል። ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳኤሎቿ ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዚደንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረዥም ርቀት ሚሳኤሎች እንድትጠቀም መፍቀድ እንደሌለባቸውም አስታውቀዋል። ፈቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀው ነበር። ከዚህ ጋር ተያይዞም የጦርነቱን አካሄድና ሁኔታ ይለውጠዋል ብለዋል ፑቲን። የሰሜን አትላንቲክ ጦር ቃል ኪዳን ማህበር አሜሪካና አውሮፓ ከሩሲያ ጋር እየተዋጉ ነው ተብሎ እንደሚወሰድ አክለዋል። ሩሲያ ቀይ መስመር የምትላቸውን ለዩክሬን ዘመናዊ ታንክና ተዋጊ ጀት መለገስ ሲሆን፣ እነዚህን የጦር መሳሪያዎች ለዩክሬን ከዚህ ቀደም ሲሰጡ በሩሲያና በኔቶ አባል ሀገራት መካከል ቀጥተኛ ግጭት አልተነሳም። በኔቶ የቀድሞ የአሜሪካ አምባሳደር ከርት ቮልከር አሜሪካ ዩክሬን ጥቅም ላይ ማዋል የምትችላቸውን መሳሪያዎች በመገደብ የዩክሬንን ራሷን የመከላከል አቅም ውስን አድርገው ነበር ይላሉ። የረዥም ርቀት ሚሳኤልን ዩክሬን እንዳትጠቀም የተወሰነው ሩሲያን ላለማስቆጣት ነበር ሲሉም ያክላሉ። ሆኖም ግን እንዲህ ያለውን የሀሳብ ለውጥ በአደባባይ መናገር ስህተት ነው። ሩሲያ የዩክሬንን ጥቃት ቀድማ ለመከላከል እንድትዘጋጅ ያስችላል በማለት ያስረዳሉ። የትራምፕ መመረጥ ምን ይለውጣል? የዩክሬንን ጦርነትም በአፋጣኝ እንደሚያቆሙ ደጋግመው ተናግረዋል። እንዴት ጦርነቱን እንደሚያስቆሙ ትራምፕ በዝርዝር አልተናገሩም። ሚሳኤልን ጥቅም ላይ የማዋል ውሳኔን ሊቀለብሱትም ይችላሉ ተብሎ ተሰግቷል። ትራምፕ ፖሊሲውን ስለማስቀመጥ ያሉት ነገር ባይኖርም የቅርብ አጋሮቻቸው ፖሊሲውን ተችተዋል። የትራምፕ ልጅ ትራምፕ ጁኒየር አባት ሰላም አስፍኖ ሕይወት ከማዳኑ በፊት ሶስተኛውን የዓለም ጦርነት እንዲጀምር የፈለጉ ይመስላል ሲል በማህበራዊ ሚዲያ ላይ ጽፏል። የትራምፕ ምክትል ጄዲ ቫንስን ጨምሮ ሌሎች አጋሮቻቸው አሜሪካ ከዚህ በኋላ ለዩክሬን መሳሪያ እንድትሰጥ አይፈልጉም። የብሔራዊ ደህንነት አማካሪ ማይክል ዋልዝ በተቃራኒው አሜሪካ ለዩክሬን በፍጥነት የጦር መሳሪያ በመስጠት ሩሲያ ወደ ድርድር እንድትገባ ጫና ማሳደር ትችላለች ሲሉ ይከራከራሉ። ትራምፕ ምን ሊወስኑ እንደሚችሉ አይታወቅም። ሆኖም የረዥም ርቀት ሚሳኤልን ጨምሮ ሌሎች መሳሪያዎች ለዩክሬን እንዳይላኩ ሊያግዱ ይችላሉ የሚል ስጋት አለ።